ከጃን ሜዳ እስከ ጎንደርና ዝዋይ በመላ አገሪቱ ውበት ፈሷል። ለጥምቀት ያልሆነ ቀሚስ እንዲበጣጠስ ተረግሟልና ሁሉም ሴት ወይዘሮ አምሮበታል። ወንዱም ቢሆን ለጥምቀት አይሰንፍም። እንዲህ ውበት የሞላው ሰላም የበዛው ጊዜን እንዲያመጣልን እየተመኘን ውድ ኢትዮጵያውያን እንኳን ለጥምቀት በዓል በሰላም አደረሳችሁ እንላለን። ይህ ሳምንቱ እንዴት አለፈ ብለን ከወሬ ቋንጣ ላይ ጮማ የምንለቅምበት የሰንበት መቆያችን ነው። በሳምንቱ የአይን ማረፊያ ትራምፕ ነበሩ። ሰውየውን አትሸኙትም ወይ እያሉ ወደ ነጩ ቤተ መንግስት ሊያስገቧቸው ዝነኞች ወደ ዋሽንግተን ገብተዋል። ከአፍሪካ መሪዎች አንድም የጥሪ ካርድ የደረሰው የለም በተባለበት ሁኔታ የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ አንድ ተቋም ወክለው አሜሪካ መሄዳቸው በጭምጭምታ መልክ ቢወራም የተረጋገጠ መረጃ አልተገኘም። ትራምፕ ሁሉም የኔ ጓደኛ መሆን ይፈልጋል፣ ስንቱን ጠርቼ ዘልቀዋለሁ ሲሉ ጉራቸውን በአደባባይ ነፍተዋል። አንድ የቤተ መንግስት አቅራቢያ ትዳር መፍረሱንም ይሄ የጦሰኛ ድግስ አጋልጧል። የማን ትዳር ይሆን? እችን መለስተኛ ሐሜት በስሱ እንመለስባታለን። በዚሁ ሳምንት እናት ፓርቲ መንግስትን በፍርድ ቤት ከስሼ ረትቻለሁ፣ ከእንግዲህ የአዲስ አበባ ከተማ አስተዳደር የግድግዳና የጣሪያ እያለ የሚሰበስበው ግብር በፍርድ ቤት ታግዷል ያለበትም ሳምንት ነበር። ይህን የሰሙ ብዙዎች እውነት መንግስት የተቋማትን አቅም አክብሮ ሽንፈቱን አምኖ አዋጁን ያስቀር ይሆን በሚል የነገሩን ፍጻሜ በጉጉት እየተጠባበቁ ነው። በጉጉት ከሚጠበቀው ውጤት ቀድሞ እኛ ስለ ክሱና ሕጉ ሙሉ መረጃ እንሰጣችኋለን። የሰደድ እሳት በኢትዮጵያ ተከስቷል። ብዙዎች ለመረጃው አዲስ ቢመስሉም ቆላማ በሆኑ ተራራማ አካባቢዎች ላይ እንዲህ አይነቱ አደጋ ሲያጋጥም ይህ የመጀመሪያው አይደለም። በኢትዮጵያ ስለሚከሰቱ የሰደድ እሳቶች ጥቂት መረጃዎችን ይዘናል። ለሰው ሞት አነሰው የተባለለት የሰው ልጅ አንዱም አይገባኝም ብሎ የሞት መድኃኒት ለመስራት ወስኗል። ቱሞሮ ባዮ የተባለ ድርጅት ሰዎች ረጅም ዓመት መኖር እየፈለጉ መሞት የለባቸውም ሲል ሞትን የሚያቆይ ቴክኖሎጂ መፍጠሩን እየተናገረ ነው። መቼስ የሰው ልጅ አይሎ የለም። አብራችሁን ከቆያችሁ ድርጅቱ የሚለውን እንሰማለን። መንግስት የተሸነፈበት አዋጅ። በሳምንቱ ብዙዎች ከተገረሙበት መረጃ መሃል የእናት ፓርቲ ያወጣው መግለጫ አንዱ ነው። መግለጫው ፓርቲው በአዲስ አበባ ከተማ አስተዳደር ላይ መስርቶት የነበረውን ክስ ስለማሸነፉ ያብራራል። እናት ፓርቲ አዲስ አበባ ከተማ አስተዳደር የጣሪያና ግድግዳ ወይም የንብረት ግብር ብሎ ከከተማዋ ነዋሪ እየሰበሰበ ባለው ግብር ላይ መስርቶ የነበረው ክስ ተቀባይነት ማግኘቱን ነው ባወጣው መግለጫ እወቁልኝ ያለው። ፓርቲው ከነዋሪዎች ላይ የሚሰበሰበው ግብር ሕገ ወጥ መሆኑን በመግለጽ ነበር ክስ መስርቶ የነበረው። ክሱን የተመለከተ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አስተዳደር ችሎት ባስቻለው ችሎት የንብረት ግብር ማሻሻያ ጥናት ተብሎ በሚያዝያ ወር 2015 ዓ.ም የወጣውና ለግብሩ መሰብሰብ መሰረት የሆነው መመሪያ ተፈጻሚነት ሊኖረው አይገባም ተብሎ መመሪያው እንዲሻር በሙሉ ድምፅ መወሰኑን እናት ፓርቲ አስታውቋል። ይህን ተከትሎም የአዲስ አበባ ሕዝብ በጠቅላላው የፍርድ ውሳኔ ተፈጻሚነት ይኖረው ይሆን በሚል በጉጉት እየጠበቀ ይገኛል። ከዚህ ቀደም የኢትዮጵያ ፌዴራል ጠበቆች ማህበር የከተማ አስተዳደሩ የግድግዳና ጣሪያ የተባለውን ግብር በህዝቡ ላይ ሲጥል ማብራሪያ ይሰጠኝ፣ የህጉ ተገቢነት አልተዋጠልኝም ሲል ጠይቆ ነበር። ሪፖርተር በወቅቱ ያናገራቸው የማህበሩ ፕሬዝዳንት አቶ ቴዎድሮስ ጌታቸው የመሬት ወይም አፈር ግብር ለዘመናት እንደ አግባቡ ሲከፈል የኖረ ነው። ነገር ግን አስተዳደሩ የጣሪያና የግድግዳ ግብር ክፈሉ የማለቱ አግባብነቱ እንዴት ይታያል ለሚል ጥያቄ የሚከተለውን መልስ ሰጥተው ነበር። የእኛም የጥያቄያችን አንዱ ነጥብ ይህ ነው። ተጨማሪ መስፈርቶች ያልናቸውም እነዚህ ናቸው። አዋጁ ወይም የበላይ ሕጉ ያላስቀመጣቸውን በተግባር አዋጁን ማሻሻያ የሚመስል ውሳኔ ነው የተላለፈው። በመሆኑም አስተዳደሩ ከምን መነሻ ይህንን ውሳኔ እንደሰጠ ማብራሪያ እንዲሰጠን ጠይቀናል። በሕግ ላይ የሌሉ ነገር ግን በውሳኔው ተካተው የቀረቡ አግባብነት የሌላቸውና ከየትኛው የሕግ አግባብነት እንደተወሰዱ የማያሳዩ መስፈርቶች ናቸው። አንዳንዱን ነገር ስናየው ከፈረሱ ጋሪው የቀደመ ይመስለናል። ሕግ ሳይሻሻል ደንብ ወይም መመሪያ ሊወጣ አይችልም። ኢትዮጵያ የፌዴራል ስርዓት የምትከተል ሀገር በመሆኗ የስልጣን ክፍፍል ተደርጓል። መሰራት ያለበት ይህን ተከትሎ መሆን አለበት። ሕጎች በአግባቡ እስካልተሻሻሉና እስካልተሻሩ ድረስ መከተል ያለብን ነባሩን ሕግ ነው። ምንም እንኳን የስልጣን ክፍፍል ቢኖርና አስተዳደሩም ስልጣኑ የነሱ እንደሆነ ቢታሰብም ውሳኔውን ያስተላለፈው አዋጅ ቁጥር 80 ህዝባር 68 ድንጋጌን መሰረት አድርጎ በመሆኑ አካሄዱ ትክክል አይደለም። ስልጣን አለኝ የሚል ከሆነ መሆን ያለበት በሕግ አውጪው ክፍል ሕግ ሆኖ መውጣት አለበት። ነገር ግን ያስተላለፈው ውሳኔ ነው እና አጠጋጋው ብንል እንኳን ሊሆን የሚችለው መመሪያ ነው፣ አዋጅ ሊሆን አይችልም። ስነ ስርዓቱን ተከትሎና ውይይት ተደርጎበት ሕግ ሆኖ ሊጸድቅ ይገባል እንጂ በደብዳቤ ብቻ መወሰን ያለበት ጉዳይ አይደለም። ይህ ባለስልጣናት በፈለጉት ጊዜ የፈለጉትን እርምጃ ለመውሰድ እንዲችሉ የሚያበረታታ በመሆኑ ስጋታችን ከፍ ያለ ነው። በመሆኑም ስህተት ከሆነ እንዲስተካከልና እንዳይደገም ነው ጥያቄያችን። እናት ሕጉ መከበር አለበት። የአስተዳደር ስርዓት አዋጅ ቁጥር 1183 ህዝባር 2012 ይህን የሚያስተካክል መሰረታዊ ሕግ ቢሆንም እየተፈጸመ አይደለም። ሕግን ተከትሎ ግብር መጨመርም ሆነ ሌላ ነገር ማድረግ ሲቻል በዘፈቀደ ብድግ ብሎ የፈለጉትን ማድረግ ውጤቱ መልካም አይሆንም። የሰደድ እሳት በኢትዮጵያ።
የደን ይዞታን ከሚያመናምኑ ምክንያቶች አንዱ በደን አካባቢዎች የሚነሳ እሳት ነው። ኢትዮጵያ ውስጥ በተለያዩ ጊዜያት የሰደድ እሳት ያጋጥማል። ይህ እሳት በደረቅ የአየር ሁኔታ ለእርሻና ለመኖሪያ ሲባል እንዲሁም በእንዝላልነት ሊነሳ እንደሚችል መረጃዎች ያሳያሉ። በሳምንቱ የመጨረሻ ቀናት በኦሮሚያ ክልል በምዕራብ አርሲ ዞን ወንዶ ወረዳ ጎቶ ኦኖማ የተነሳው እሳትም በድርቀት ምክንያት የተከሰተ ሊሆን እንደሚችል ተገምቷል። ኢትዮጵያ ውስጥ የበጋውን የአየር ጠባይ ተከትሎ ደረቅ የአየር ሁኔታ ባለባቸው የደን አካባቢዎች የሰደድ እሳት መነሳቱ የተለመደ ነው። ከጥር ወር ጀምሮ ያለው ወቅት በደን ውስጥ ለሚከሰት ሰደድ እሳት የተመቻቸ ጊዜ ነው። ነፋሻማና ደረቅ የአየር ሁኔታ ነው ያለው። ሰዎች በእነዚህ ወቅቶች ማሳቸውን ለማጽዳት የሚለኩሱት እሳት ከእጃቸው ሊወጣ ይችላል። አንዳንድ ጊዜም መንገደኛ ሲጋራ ጭሶ አላግባብ የሚጥል ከሆነ መነሻ ሊሆን ይችላል። አንዳንዴ ደግሞ ማር ለማውጣት በሚል የሚለኮስ እሳት አደጋ ይፈጥራል። በተራሮቹ ላይ የተከሰተው እሳት ከመስፋፋቱና ከፍተኛ ችግር ከማስከተሉ በፊት ህብረተሰቡ እንዲሳተፍና አስፈላጊው ድጋፍ እንዲደረግ ጥሪ እናቀርባለን ያለው በኦሮሚያ ክልል በምዕራብ አርሲ ዞን ወንዶ ወረዳ እሳቱ የተከሰተው በድርቅ ምክንያት መሆኑን አሳውቋል። ቁጥቋጦና ደን ባሉባቸው አካባቢዎች ለረጅም ወራት የሚቆይ ደረቅና ሞቃታማ አየር ሁኔታ ለሰደድ እሳት መነሳት አመቺ ሁኔታ እንደሚፈጥር መረጃዎች ያሳያሉ። አሁን በተራሮቹ ላይ የተከሰተው እሳት ከመስፋፋቱና ከፍተኛ ችግር ከማስከተሉ በፊት ህብረተሰቡ እንዲሳተፍና አስፈላጊውን ድጋፍ እንዲያደርግም ወረዳው ባወጣው መረጃ ጠይቋል። ደን በተለያዩ ነገሮች ተጽዕኖ ሊደርስበት ይችላል። በዓለም ዙሪያ ከፍተኛ ችግር ከሚያደርሱ ምክንያቶች አንዱና ዋነኛው የሰደድ እሳት ነው። በዓለም ደረጃ በየዓመቱ በሰደድ እሳት በብዙ ሺህ ሄክታር የሚደርስ ደን የሚወድም ሲሆን በኢትዮጵያም እስከ 100,000 ሄክታር ደን ላይ ጉዳት እንደሚደርስ መረጃዎች ያሳያሉ። የቃጠሎ መንስኤ የተለያየ ቢሆንም በኢትዮጵያ በአብዛኛው ሰው ሰራሽ ችግር ነው። ሰዎች የእርሻ ማሳቸውን ለማዘጋጀት በሚያደርጉት የማቃጠል ሂደትና በጫካ ማር ቆረጣ ሂደት በሚደረጉ እንቅስቃሴዎች እሳት ሊነሳ እንደሚችል የዳሰሳ ጥናቶች ይጠቁማሉ። በኢትዮጵያ ከጥር እስከ መጋቢት ባሉት ነፋሻማና ሞቃት የአየር ሁኔታ በሚጠናከርበት ወቅት የደን ቃጠሎ በብዛት ይከሰታል። በቅርብ ጊዜ የተደረጉ ጥናቶች እንደሚያሳዩት የደን ቃጠሎ በዓለም ላይ ካለው የሙቀት መጨመር ጋር ተያይዞ በየዓመቱ እየጨመረ መምጣቱንና ለመከላከል አዳጋች እየሆነ መምጣቱ ተረጋግጧል። ለዚህም ባለፈው ዓመት በኢትዮጵያ ሰሜን ብሔራዊ ፓርክ እንዲሁም በቅርቡ በሎስ አንጀለስ የተከሰተውን አደጋ እንደ ምሳሌ ማቅረብ ይቻላል። ስለሆነም በተለይ ከላይ በተገለጹት ደረቅና ሞቃታማ ወቅቶች በሚደረጉ እንቅስቃሴዎች የሰደድ እሳት እንዳይከሰት አርሶ አደሩ፣ የደን ባለሙያውና የሚመለከታቸው ባለድርሻ አካላት የነቃ ክትትልና ቁጥጥር ሊያደርጉ ይገባል ሲሉ የዘርፉ ባለሙያዎች ያሳስባሉ። ሟቹ የሞት አዳኝ። የሰው ልጅ በየጊዜው ሕይወትን ቀለል የሚያደርጉ የቴክኖሎጂ ፈጠራዎችን በመስራት ላይ ይገኛል ይላል በዚህ ሳምንት ያየነው አንድ ዘገባ። እህ ስንለው ግን የነገረን ሕይወትን ስለሚያቀል ቴክኖሎጂ ሳይሆን ከተፈጥሮ ስለሚያጣላ የሰው ልጆች አልጠግባይነት ነው። መረጃው ይሄ ነው። በእስካሁኑ የቴክኖሎጂ ፈጠራዎች አስደማሚና ሊሆን አይችልም የተባሉ ፈጠራዎች በሰው ልጆች ተሰርተዋል። ይሁንና እስካሁን ሞትን ማምለጥ የሚያስችሉ ፈጠራዎችን መስራት ያልተቻለ ሲሆን ቱሞሮ ባዮ የተሰኘ ኩባንያ ግን ባልተሞከረበት መንገድ እየሄደ ይገኛል። ይህ ኩባንያ አንድ ቀን ይሳካልኝ ይሆናል በሚል መሞታቸው በሐኪሞች የተረጋገጡ ሰዎችን አስክሬን በማጠራቀም ላይ ነው። የዚህ ኩባንያ ዓላማ ሰዎች ሕይወታቸው ካለፈ በኋላ በበጎ ፈቃደኝነት አስክሬናቸውን እንዲሰጡት ካደረገ በኋላ ወደ ማቀዝቀዣ ቦታ ይወስዳል። የአስክሬኑ ቅዝቃዜ 0 ዲግሪ ሴንቲግሬድ ከደረሰ በኋላ አስክሬኑ በቅዝቃዜና በሌሎች ተፈጥሯዊ ምክንያቶች እንዳይበሰብስ የሚያደርግ የተለያዩ ኬሚካሎችን ተጠቅሞ ባለበት እንዲቆይ ያደርጋል። ኩባንያው ይህን የሚያደርገው ሟቾች ወደ ዳግም ሕይወት መመለስ ይቻላል የሚል እምነት ስላለውና ሰዎችም ረጅም ዕድሜ በሕይወት የመኖር ፍላጎት አላቸው በሚል ነው። ሰዎች ይህን አገልግሎት ለማግኘት $200,000 መክፈል የሚጠበቅባቸው ሲሆን አብዛኞቹ ከፋዮች ምናልባት ቴክኖሎጂው ከሰራ ብለው የሚያምኑ ናቸው ተብሏል። ከኩባንያው መስራች አንዱ የሆኑት ኢሚል ኬንድዚዮራ ለቢቢሲ እንዳሉት ሀሳቡ የተጀመረው አንዲት ስዊድናዊ በልብ ህመም ሕይወቷ አልፏል ተብሎ በማቀዝቀዣ ውስጥ ከቆየች ከ2 ሰዓት በኋላ ዳግም ሕይወት መዝራቷን ተከትሎ ነው ብለዋል። እንዲሁም የሞተ የአይጥ አእምሮን በዚህ የማቀዝቀዝ ቴክኖሎጂ አማካይነት ዳግም እንዲመለስና በቀዶ ጥገና መልክ በሌላ አይጥ ላይ ተገጥሞ መስራቱ እንደተረጋገጠም ተገልጿል። ይህ ተስፋ ሰጪ ምልክት በሰዎች ላይ ሊሰራ ይችላል በሚል እየሞከርነው ነው የሚሉት የኩባንያው መስራች የደንበኞቻቸው ቁጥር እየጨመረ እንደሆነም ተናግረዋል። በተለይም በኮሮና ቫይረስ ወቅት ሞት ከመቼውም ጊዜ በላይ ቅርብ መሆኑን ተከትሎ ከቫይረሱ መከሰት በኋላ የደንበኞቻቸው ቁጥር ጨምሯልም ተብሏል። የአንድን የሰውነት አካል በቀዶ ሕክምና ወደ ሌላ ሰው መተካት ሕክምና ሲጀመር ሰዎች ብዙ ተገርመው ነበር የተባለ ሲሆን ምናልባት ከ10 ወይም ከ100 ዓመታት በኋላ የሞቱ ሰዎችን ዳግም ወደ ሕይወት መመለስ ሊጀመር ይችላልም ተብሏል ሲሉ የድርጅቱ ባለቤቶች ተስፋ አድርገዋል። የኦባማ ትዳር። ሚሼል ኦባማ ባሳለፍነው ሳምንት በተካሄደው የቀድሞ ፕሬዝዳንት ጂሚ ካርተር ስርዓተ ቀብር ላይ አልታዩም። ዓለም ለምን ይሆን ሲል መብከንከን ጀምሯል። ይህን ተከትሎ ነው ዴሞክራቶቹ የቀድሞ ፕሬዝዳንት ባራክ ኦባማና ባለቤታቸው ሚሼል ትዳራቸው ንፋስ ገብቶታል የሚሉ አስተያየቶች በስፋት መሰራጨት የጀመሩት። በእርግጥ ሴትየዋ ከባላቸው ጋር እንደቀደመው ጊዜ በየአደባባዩ መታየት አቁመዋል። ባሳለፍነው ሳምንት ስርዓተ ቀብራቸው በተፈጸመው የቀድሞ የአሜሪካ ፕሬዝዳንት ጂሚ ካርተር የስንብት ፕሮግራም ላይም አልመጡም። እንዲሁም በቀጣይ ቀናት በሚካሄደው የተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በዓለ ሲመት ላይም አልመጣም ብለዋል። ይህን ተከትሎ በአሜሪካ ፖለቲካ ላይ ተጽዕኖ ያላቸው ሁለቱ ባልና ሚስቶች ትዳር ወደ ፍቺ እያመራ ነው በሚል ዴይሊ ሜል ዘግቧል። እንደ ዘገባው ከሆነ የሁለት ሴት ልጆች ወላጅ የሆኑት ኦባማና ሚሼል በቅርቡ በአደባባይ መፋታታቸውን ሊያውጁ እንደሚችሉ ተገልጿል። ባልና ሚስቶቹ ትዳራቸው ንፋስ ገብቶታል ሲባል የአሁኑ የመጀመሪያው ሳይሆን በቀድሞ የደቡብ አፍሪካ ፕሬዝዳንት ኔልሰን ማንዴላ ስርዓተ ቀብር ላይ ባራክ ኦባማ የዴንማርኳን ጠቅላይ ሚኒስትር ሰውነት ተመስጦ ሲመለከት የሚያሳይ ምስል ከተሰራጨ በኋላም ሊፋቱ እንደሚችሉ ተገልጾ ነበር። እንዲሁም ባልና ሚስቶቹ በነጩ ቤተ መንግስት ውስጥ በሚኖሩበት ወቅት አልጋ እንደለዩ ሲዘገብም ነበር። ባራክ ኦባማ ትኩረቱን በግል ሕይወታቸው ዙሪያ ያደረገውና በ2013 ባሳተሙት መጽሐፋቸው ላይ ትዳራቸው በተደጋጋሚ ፈተና ገጥሞት እንደነበር ጠቅሰዋል። ይህ በዚህ እንዳለም ሚሼል ኦባማ ከባላቸው ባራክ ኦባማ ጋር በአደባባዮች ያልታዩት ትዳራቸውን ለመፍታት በመወሰናቸው ሳይሆን በቅርቡ እናታቸውን በሞት ስላጧት ነው የሚል ማስተባበያም ይሰማል። ውድ የቻናላችን ቤተኞች፣ በሳምንቱ ከተሰሙ መረጃዎች ለይተን ለዛሬ ያዝንላችሁ እነኝን ነበር። ስለ አብሮነታችሁ እያመሰገንን እንሰነባበት። በድጋሚ መልካም በዓል።